በዶናልድ ትራምፕ ቆይታ ኢትዮጵያውያን የዚህ deportation ተጋላጭ የመሆናቸው እድል በጣም በጣም ጠባብ እንደሆነ ነው። ውድ በአሜሪካን የምትገኙ ኢትዮጵያውያን፣ በዛሬው ቪዲዮ መልካም ዜና ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። እንደሚታወቀው የዶናልድ ትራምፕ አስተዳደር ለብዙዎቻችሁ መርዶ ይዞ እንደመጣ የሚታወቅ ነው።
All illegal entry will immediately be halted, and we will begin the process of returning millions and millions of criminal aliens back to the places from which they came.
ይህ ቪዲዮ ግን ብዙዎቻችሁ ውስጥ ያለውን ስጋት የሚቀርፍ መልካም ነገር ነው። ምናልባትም አሁን በየቦታው ሆናችሁ፣ በየቤታችሁ ሆናችሁ ይህን ቪዲዮ የምትከታተሉ ሰዎች ያለባችሁን ስጋት ፍጹም እንዲቀረፍ የሚያደርግ ይሆናል የሚል ግምት አለኝ። 100% በዚህ ጉዳይ አስተያየቶቻችሁን በ comment section ሁላችሁም የምታስቀምጡልኝ ይሆናል። ጉዳዩ ምንድን ነው? በአሁኑ ሰዓት እየሰማን እንዳለው የ ICE department በሁሉም አካባቢ ያሉ undocumented የሆኑ ሰዎችን ከየቦታው እየለቃቀመ ወደ ሀገራቸው እየመለሰ ይገኛል። ነገር ግን ከዚህ ቀደም በሰራሁላችሁ አንድ ቪዲዮ በአጠቃላይ ዶናልድ ትራምፕ deport ያደርጋሉ ተብለው የሚጠበቀው የ immigrant ቁጥር ከ13 ሚሊዮን በላይ ነው። ምናልባት ከዚህ ቀደም ሰምታችሁ ከሆነ ይህ 13 ሚሊዮን የሚገመት ቁጥር deport አድርገው ለመጨረስ 60 ዓመታትን የሚፈልግ እንደሆነ በተለያዩ ሚዲያዎች ሰምታችኋል። ዛሬ የመጣሁላችሁ መልካም ዜና ምንድን ነው? ዶናልድ ትራምፕ እንደምታውቁት ለሁለተኛ ጊዜ ነው አሁን ሲመረጡ። ያ ማለት በአሜሪካን ሕግ አንድ ሰው ፕሬዚደንት ሆኖ የሚመረጠው ሁለት ጊዜ ብቻ ነው። ያ ማለት ሁለት term ነው መመረጥ የሚችለው። ዶናልድ ትራምፕ ድጋሚ የመመረጥ እድላቸው ዜሮ ነው ማለት ነው። So የዶናልድ ትራምፕ ቆይታ በአሜሪካ የሚሆነው ለ4 ዓመታት ነው። ቅድም የነገርኳችሁ ቁጥር አለ። 13 ሚሊዮን የሚጠጉ immigrants ወይም ደግሞ ህገወጥ ወረቀት የሌላቸው ሰዎች በአሜሪካ እንደሚገኙ ይታወቃል። So ከነዛ ውስጥ ደግሞ እጅግ በጣም ጥቂት ናቸው ኢትዮጵያውያን። በዋናነት ዶናልድ ትራምፕ deport እያደረጉ የሚገኘው currently ባለን መረጃ ቅድሚያ እየሰጡ ያሉት ለወንጀለኞች ነው። እንደሚታወቀው ደግሞ ወንጀለኞች በብዛት የሚገኙት ወደ ሜክሲኮ አካባቢ drug deal የሚያደርጉ፣ በጣም በከፍተኛ level ወንጀል የሚጠየቁ ግለሰቦች ናቸው። አብዛኛው ኢትዮጵያዊ ለስራ የሄደና በስራ የሚኖር ነው። ይህ ማለት ደግሞ አንድ የሚያቀልልን መንገድ ነው ማለት ነው። ወደ ዋናው ጉዳይ ስመለስ በዚህ ሰዓት ዶናልድ ትራምፕ በየቀኑ ከ500 ያላነሱ immigrant ኦችን ወደ ሀገራቸው deport እያደረጉ ይገኛሉ። ይህንን ሂሳብ አብረን እንስራው። በቀን 500 ሰዎችን deport የሚያደርጉ ከሆነ በወር እንሰራዋለን። ሁላችሁም ካልኩሌተራችሁን ያዙና አብረን ይህን ሂሳብ እንሰራዋለን። መልካም ዜና ነው። እስከ መጨረሻው አብራችሁ ተከታተሉ። አብረን እንስራው። ዶናልድ ትራምፕ በቀን 500 ሰዎችን deport የሚያደርጉ ከሆነ ያ ማለት በወር which is በ30 ቀን ስንት ነው የሚሆነው? 15,000 ሰዎችን በወር deport ያደርጋል ማለት ነው። So እነዚህ 15,000 ሰዎች በወር deport የሚያደርግ ከሆነ ዶናልድ ትራምፕ በአመት ስንት ይሆናል? ሲባዛ በ12 180,000 ሰዎችን በአመት deport ማድረግ ይችላል ማለት ነው ዶናልድ ትራምፕ። Even ይሄን እየነገርኳችሁ ያለሁት አሰራሩ በዚህ frequency የሚቀጥል ከሆነ ነው። ከዛ ውጭ ግን ሊቀንስ የሚችልበት እድል ይኖራል ማለት ነው። ስለዚህ በዚህ maximum limit ኣቸውን ተጠቅመው deport እያደረጉ ባሉበት ወቅት ዶናልድ ትራምፕ በአመት 180 ሺህ ሰዎችን ወይም ደግሞ immigrant ኦችን ወደ አገራቸው የመመለስ እድል ይኖራቸዋል ማለት ነው። ዶናልድ ትራምፕ ቅድም እንደተነጋገርነው መቆየት የሚችሉት ለ4 ዓመታት ነው፣ which is መቀጠል የማይችል ስልጣን ነው ያላቸው። ምክንያቱም በአሜሪካን ሕግ 4 ዓመት ብቻ ማን ሁለት ጊዜ ብቻ መመረጥ ስለሚቻል ዶናልድ ትራምፕ ደግሞ እነዚህን ሁለት term ኦች already ተመርጠዋል። ፕሬዚዳንት የመሆን እድላቸውን ከዚህ በኋላ አያገኙም ማለት ነው። የሚቀጥለው ፕሬዚዳንት ምን አይነት ውሳኔ እቅድ ይኖረዋል የሚለውን ነገር ሌላ ጊዜ የምንነጋገርበት ሆኖ ማለት ነው። So ሂሳባችሁን ከኔ ጋር እየሰራችሁ እንደሆነ ተስፋ አደርጋለሁ። 180 ሺህ ሰዎችን በአመት ይህ ሰው deport የሚያደርግ ከሆነ በ4 ዓመት፣ ያ ማለት ሲባዛ በአራት፣ በ4 ዓመት አጠቃላይ ዶናልድ ትራምፕ በመንበረ ስልጣናቸው እያሉ deport ሊያደርጉ የሚችሉት የሰው መጠን ወይ የ immigrant መጠን 720 ሺህ ሰዎችን ይሆናል ማለት ነው። ተመልከቱ። ቅድም እንደነገርኳችሁ አጠቃላይ በአሜሪካ ይኖራሉ ተብለው የታሰቡት የ immigrant ቁጥር ከ13 ሚሊዮን በላይ ይሆናሉ ተብሎ ወይ ከ11 ከ13 ሚሊዮን በላይ ይሆናሉ ተብሎ ነው የሚጠበቀው። እንደነገርኳችሁ ደግሞ ዶናልድ ትራምፕ በመንበረ ስልጣናቸው በቆዩ ጊዜ አሁን ባላቸው አካሄድ ወይም ደግሞ እያደረጉ ባሉት የ deportation process 720 ሺህ ሰዎችን ነው በመንበረ ስልጣናቸው እስካሉ ድረስ deport ማድረግ የሚችሉት። ከነኚህ ውስጥ ከነኚህ ውስጥ እናንተ ኢትዮጵያውያን እጅግ ተስፋ ልታደርጉት የሚገባው ምንድን ነው? ዶናልድ ትራምፕ ቅድሚያ እየሰጡ ያሉት እጅግ በጣም ከፍተኛ ወንጀል የፈጸሙ immigrant ኦችን ነው በቅድሚያ በዋናነት deport እያደረጉ የሚገኙት። ይህ ማለት ግን ዶናልድ ትራምፕ ወንጀል ያልሰሩ ሰዎችን፣ ያ ማለት ወንጀል ያልሰሩ undocumented የሆኑ ሰዎችን deport አያደርግም ማለት አይደለም። Still እያደረጉ ነው። በዋናነት ግን ቅድሚያ እየሰጡ ያሉት ወንጀለኞችን እንደሆነ በዚህ አጋጣሚ ለመጥቀስ ነው። So ስለ ኢትዮጵያውያን ስናወራ ወንጀል ነክ ጉዳይ ላይ የመሳተፍ እድላቸው እጅግ በጣም አነስተኛ ነው። አንድ። ሁለተኛ፣ ወንጀል በብዛት የሚበዛው ወደ ላቲን አካባቢ ያሉ ሰዎች drug deal ስለሚያደርጉ ወደዛ አካባቢ ያሉ ሰዎችን በ target ያደረገ፣ ምናልባትም ደግሞ ከቻይና አካባቢ የሚመጡ immigrant ኦች በዚህ የ drug dealing ላይ የተሳተፉ እጅግ በጣም በርካታ ስለሆኑ እነሱ ጋር ትኩረቱን ያደርጋል ማለት ነው። ኢትዮጵያውያን በዚህ አይነት ወንጀል ውስጥ የመሳተፍ እድላቸው እጅግ በጣም አናሳ ነው። ይህ ምንድን ነው የሚያመለክተው? በዶናልድ ትራምፕ ቆይታ ኢትዮጵያውያን የዚህ deportation ተጋላጭ የመሆናቸው እድል በጣም በጣም ጠባብ እንደሆነ ነው። I think ይህንን ስትሰሙ ብዙዎቻችሁ ሀሴት ታደርጋላችሁ። ስጋት ውስጥ ያላችሁ ሰዎችም ደግሞ በተወሰነ ደረጃ ስጋታችሁ ይቀንሳል የሚል ግምት አለኝ። እንደ አንድ ኢትዮጵያዊ የእናንተን ጉዳይ ስለሚያሳስበኝ ማለት ነው። እርግጠኛ ሆኜ የምነግራችሁ ይህ ጉዳይ ከ4 ዓመት በኋላ ብዙዎቻችሁ ይህን ቪዲዮ ደግማችሁ እየተመለከታችሁ thank you የምትሉበት ይሆናል ብዬ ገምታለሁ። እኔም ጉዳዩ ስለሚያሳስበኝ ማለት ነው፣ እንደ አንድ ኢትዮጵያዊ የእናንተ ጉዳይ ጉዳዬ ነው ብዬ ነው ይህን ቪዲዮ የምሰራው። በሌላ በኩል አንድ ላስጠነቅቃችሁ የሚገባ ጉዳይ አለ። ያ ምንድን ነው? ዶናልድ ትራምፕ ወንጀለኛ የሆነ ብቻ አይደለም deport የሚያደርገው፣ እናንተም አስፈላጊውን ሁሉ ጥንቃቄ ልታደርጉ ይገባል። ምናልባት ስራ መስራት ከሌለባችሁና አሁን በጣም viral በሆነ ጊዜ ከቤት መውጣት ከሌለባችሁ የሚቻለውን ሁሉ እያደረጋችሁ፣ ኢትዮጵያውያን እየተረዳዳችሁ ቤታችሁ በመሆን ይህንን በጣም critical ጊዜ ልታልፉት ይገባል። ጉዳዩን ቀለል አድርጋችሁ እንዳታስቡት በማለት ነው። ኢትዮጵያውያን በመረዳዳት ይህን ጊዜ አብረን እንለፍ እላለሁ። ዶናልድ ትራምፕም ደግሞ ካለፉ በኋላ በድጋሜ በዚህ ጉዳይ የምንነጋገርና የምናወራ ይሆናል። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እስኪ comment section ላይ ይህንን ጉዳይ በተመለከተ ያላችሁን አቋም or ደግሞ የተሰማችሁን ስሜት በ comment section አሳውቁኝ። ይህ ሳሚ ቲዩብ ነው። ተመሳሳይ መረጃዎች እንዲደርሷችሁ like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። ሰላም ሁኑልኝ።